መንግስት የህዝቡን የዘመናት የመልማት ጥያቄ ለመመለስና ለትውልድ አሻራ የሚሆኑ ፕሮጀክቶችን አጠናቀው ለማስረከብ በልዩ ትኩረት እየሰራ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የአባይ ድልድይ ኢኮኖሚያዊና ማህበራዊ ፋይዳው የጎላ መሆኑን የጠቀሱት አቶ አረጋ ህዝቡ ሰላሙን በመጠበቅ የተጀመሩ ፕሮጀክቶች እንዲጠናቀቁ ከመንግስት ጎን እንዲቆም ጥሪ አቅርበዋል። አክሊሉ ምንተስኖት ተጨማሪ አለው።
በታላቁ የአባይ ወንዝ በባህር ዳር ከተማ የተገነባው የአባይ ድልድይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የፌዴራልና የክልል አመራሮች እንዲሁም ተጋባዥ እንግዶች በተገኙበት በታላቅ ድምቀት ተመርቋል። የዚህ ዘመን ትውልድ አሻራ ያረፈበትና በአይነትም ሆነ በጥራቱ ልዩ የሆነው ድልድይ ተገንብቶ ለምረቃ በመብቃቱ ከፍ ያለ ምስጋና አለኝ ሲሉ ርዕሰ መስተዳድር አረጋ ከበደ ተናግረዋል።
የረዥም ጊዜ የሕዝባችን ጥያቄ የነበረውን የዚህ ዘመን ትውልድ አሻራ ያረፈበትን የመጪው ትውልድ ውርስና ቅርስ የሆነውን ውብ በሆነ ሁኔታ የተገነባነውን በታላቁ ወንዝ ላይ የተገነባውን ታላቁን ድልድይ በዚህ አኳኋን ተገኝተን ለመመረቅ በመብቃታችን እና በዚህ የምረቃ ስነ ስርዓት ላይ የደስታችን ተካፋይ ለመሆን ጥሪያችን አክብላችሁ ለተገኛችሁ ክቡራን እንግዶች ከፍ ያለ ምስጋናዬን በአክብሮት ለመግለጽ እወዳለሁ። በፓርቲያችን ብልጽግና የሚመራው መንግስታችን የሀገር በቀል የኢኮኖሚ ልማት ፖሊሲ በመንደፍና የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ ቀን ከሌሊት እየተጋ ይገኛል። ይህ የፓርቲያችንና የመንግስታችን የትጋትና የውጤታማነት ከሚገለጽባቸው የልማት ዘርፎች አንዱ ዘርፈ ብዙ ሚና ያላቸውን የመሰረተ ልማት አውታሮች አስቦና አቅዶ በጥራትና በፍጥነት መፈጸም መቻሉ ነው።
መንግስት ያለፈውን በመውቀስ ብቻ የሚመጣ ለውጥ አለመኖሩን በመረዳት የራሱን አሻራ ለትውልድ በሚተላለፍ መልኩ እየከወነ ይገኛል ያሉት ርዕሰ መስተዳድሩ በአማራ ክልል የሚገነቡት ትልልቅ ፕሮጀክቶች ለዚህ ማሳያ ናቸውም ብለዋል።
ፓርቲያችን የሚገነባቸው የመሰረተ ልማት አውታሮች በራሳቸው ቁሳዊ፣ መንፈሳዊ ጥቅም የሚያስገኙ ብቻ ሳይሆኑ በትውልድ ቅብብሎሽ ለሀገር ክብርና ሀብት ምንጭ የሆኑ ፕሮጀክቶች ተቀርጸው ገቢራዊ የሆኑባት ያለች ሀገር ነች። ለምሳሌ በትናንትናው ዕለት የጎበኘነውንና የታደምንበትን የጎርጎራ ፕሮጀክትን፣ ዛሬ በዚህ የምንመለከተውን የአባይ ታላቁ የአባይ ድልድይንና በዚህ በጀት የተጀመረውን የሎጎ ሐይቅን ፕሮጀክት መጥቀስ ብቻ ብዙ ይህን በታላቁ ሊያሳይ ይችላል። በሀገር ደረጃ እየተገነባ ያለውን በገበታ ለሀገርና በሌሎች ፕሮጀክቶች አገጣጥመን ብንመለከታቸው ፓርቲያችንና መንግስታችን ምን ያህል ስራ ፈጣሪና የመሰረተ ልማት አውታር ዝርጋታ መሐንዲስ እንደሆነ በደንብ ልንገነዘበው ይገባል።
ታላቁ የአባይ ድልድይ ለውቢቷ ባህር ዳር ተጨማሪ ውበትን የሚፈጥር ነው። የድልድዩ መገንባት ዘርፈ ብዙ ኢኮኖሚያዊና ማህበራዊ ትሩፋቶች የሚያጎናጸፍ መሆኑንም ነው ርዕሰ መስተዳድሩ የተናገሩት።
ይህን የምንመለከተው ታላቁ የአባይ ድልድይ በአጠቃላይ አብዛኛውን የሀገሪቱን ክፍል ከሰሜን ምዕራብ ኢትዮጵያ ጋር የሚያስተሳስር፣ በተለይም ደግሞ ለአማራ ክልል ልዩ ጸጋና በረከት ነው ብለን እናምናለን። ይህ ግዙፍና ውብ ድልድይ የክልላችን ርዕሰ መዲና ለሆነችው ባህር ዳር ቀደምት ምልክቷ ከሆኑት ከጣና ሐይቅና ከዘንባባ ተክሎቿ በተጨማሪ ከዚሁ ስጦታዋ ጋር ተሰላስሎ ዳግም ውብና ልዩ መለያ ምልክት ሆኖ ለማገልገል ይሄው በግርማ ሞገስ ከፊታችን ቆሟል።
በአማራ ክልል በርካታ የልማት ፕሮጀክቶች መኖራቸውን ያነሱት አቶ አረጋ ፕሮጀክቶችን አጠናቆ ለሕዝብ አገልግሎት ለማዋል ሰላም ያስፈልጋል ነው ያሉት። ለዚህም ሕዝቡ ከመንግስት ጎን እንዲቆም መልእክት አስተላልፈዋል።
የክልላችን እድገት ወደ ላቀ ደረጃ የሚያሸጋግሩ በርካታ ፕሮጀክቶች የተጀመሩ እና የልማት አውታሮች እንዳሉም ግልጽ ነው። ሆኖም እንዲህ አይነት ዘርፈ ብዙ ጥቅምና ፋይዳ ያላቸው የመሰረተ ልማት አውታሮች እንዲህ በአማረ ሁኔታ ለማጠናቀቅ አስተማማኝና ዘላቂ ሰላም ያስፈልጋል። ይህን ታላቅ ድልድይ በአግባቡ የገነባን ቢሆንም እንደ ማንኛውም የክልላችን ፕሮጀክቶች የጸጥታ መታወክ ችግር ተሻግሮ እዚህ የደረሰ ነው። የሀገር መከላከያ ሰራዊታችንና የክልላችን የጸጥታ አካላት እንዲሁም ለሰላም ወዳዱ ሕዝባችን ምስጋና ይግባቸውና ጽንፈኞችንና ላኪዎቻቸውን እንደተመኙት ሳይሆን ታላቁና ባለ ግርማ ሞገሱን የአባይ ድልድይ እንዲህ ባማረ ሁኔታ ሊጠናቀቅ ችሏል። በተመሳሳይ ሁኔታ በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በህዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ። በየአካባቢዎች በየክልላችን አካባቢዎች በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን የእርሱ ሀብት መሆናቸውን በመገንዘብ ከጅምራቸው እስከ ፍጻሜያቸው ድረስ እንዳይሉ ብሌን ሊጠብቃቸውና ሊንከባከባቸው ይገባል።
ከ54,000 ሜትር ኩብ በላይ አርማታ የተጠቀመው ድልድዩ ለ100 ዓመት አገልግሎት እንዲሰጥ ታስቦ መሰራቱም ተገልጿል።